ኢትዮጵያ የበርካታ ተፈጥሯዊና ሰው ሰራሽ የሚዳሰሱና የማይዳሰሱ የቱሪስት መስህቦች ባለቤት ናት። ይህን ሀብት ጥቅም ላይ በማዋል የቱሪዝሙ ዘርፍ በኢኮኖሚ ውስጥ ያለውን ድርሻ ለማሳደግ ለመስኩ ትኩረት በመስጠት እየተሰራ ነው። በዚህም የጎብኚዎችን ቁጥር ለማሳደግና የቆይታ ጊዜውንም ለማራዘም መዳረሻዎችን ከማልማት ጀምሮ የተለያዩ ተግባራት በመከናወን ላይ ናቸው። አዳዲስ የቱሪስት መዳረሻዎችን ከማስፋት ባለፈ ነባር የመስህብ ስፍራዎችና የአደባባይ በዓላት ለቱሪዝሙ ዘርፍ የሚያበረክቱትን አስተዋጽኦ ለማሳደግ በትኩረት እየተሰራበት ይገኛል። ከነዚህም መካከል የ12ኛው ክፍለ ዘመን ነጸብራቅ የሆነው የላሊበላ መካነ ቅርስ ተጠቃሽ ነው። የጥበበኛ እጆች አሻራ፣ ዘመን ተሻጋሪ የኪነ ህንፃ ጥበብ፣ ዓለም በአንድነት አድናቆት የቸረው ዘላለማዊ ቅርስ፣ ብዙዎች ለመጻፍ ብዕራቸውን አንስተው ቃላት ያጡለት የታሪክ ማህደር፣ ከአንድ አለት የተገኙ 11 ቤተ መቅደሶች፣ ጊዜ የማይሽረው የዘመን ምስክር፣ ታሪክ፣ ጥበብ፣ ባህልና እምነት በአንድ የተጋመዱበት ማስታወሻ የላሊበላ መካነ ቅርስ። ግርሃም ሃንኮክ The Sign and the Seal በሚለው መጽሐፉ ፖርቹጋላዊውን ቄስ ፍራንሲስኮ አልቫሬዝ ላሊበላን አስመልክቶ የተናገረውን በመጥቀስ እንዲህ ይላል። ስለ እነዚህ ህንፃዎች መጻፍ ደከመኝ፣ ምክንያቱም የማየውን ማመን አቃተኝ። ከዚህ በተጨማሪ ብጽፍ ማንም አያምነኝም፣ ሐሰተኛ እባላለሁና። በእግዚአብሔር ስም እምላለሁ፣ የጻፍኩት ሁሉ እውነት ነው። ምንም ከራሴ የጨመርኩት ነገር የለም። እንዲያውም ያልጻፍኩትና የተውኩት ብዙ ነው። ዓለም ይህን ድንቅ ሥራ እንዲያውቅልኝ እመኛለሁ።
Lalibela is a kind of copy of Jerusalem. And the strange thing is that
ላሊበላ ዳግማዊ ኢየሩሳሌም ነው። ላሊበላን መጎብኘት ስለ ኢየሩሳሌም የበለጠ መረዳት ነው። ላሊበላን የሰሩት ሰዎችም ዋና ዓላማቸው ጥንታዊቷን ኢየሩሳሌም በኢትዮጵያ መገንባት ነበር። እኔ እንደ አንድ የታሪክ ተመራማሪ የምነግርህ ላሊበላን አየህ ማለት ኢየሩሳሌምን ጎበኘህ ማለት ነው። የኢየሩሳሌም ሁለተኛ መገኛዋ የት ነው ከተባለ እዚህ ነው።
For me, as a historian, a specialist of Jerusalem, it's a wonderful occasion to be here.
I arrived in Lalibela during Christmas time, which is a very impressive time.
ወደ ላሊበላ የመጣሁት የገና በዓል በሚከበርበት ጊዜ ነው። ስርዓቱ በጣም አስደማሚና አስደናቂ ነው። ጉብኝታችንን የጀመርነው 11ዱን ፍልፍል ቤተ መቅደሶች በመጎብኘት ነው። ቤተ መቅደሶቹ ግሩም ድንቅ ናቸው። ታሪካዊና መንፈሳዊ ስርዓቱም ይደንቃል። እዚህ በመምጣቴ በጣም ተደስቻለሁ።
I'm about to visit the St. George one now, which is supposed to be one of the most impressive church. I'm very happy about it.
ይህን ድንቅ የኪነ ህንፃ ጥበብ ያረፈበትን ላሊበላን ለየት የሚያደርገው በየዓመቱ የሚከናወነው የኢየሱስ ክርስቶስ የልደት በዓል አከባበር ነው። በላሊበላ ከሚገኘውና ከ11ዱ ፍልፍል ቤተ መቅደሶች አንዱ በሆነው ቤተ መድኃኔዓለም ከበዓሉ ዋዜማ ጀምሮ የሚከወነው የቤዛ ኩሉ ስርዓተ ማህሌት ቀልብን እየገዛ መንፈስን ያድሳል። በዚህም የሀገር ውስጥና የውጭ ሀገር ጎብኚዎች ላሊበላን ለልደት በዓል ቀዳሚ መዳረሻቸው ያደርጉታል።
አባቶቻችን በዓለ ልደቱን በቤተልሔም እንድናከብር አድርገውልና፣ ምክንያቱም ቤተ ማርያም ስንል ቤተልሔም ነው የምታሳየን። ግሩፓን ያሉት አካባቢዎች ምድራዊት ኢየሩሳሌምን የምናይባቸው ናቸው። ቤታችን ኢየሱስ ክርስቶስ የተወለደባት ደግሞ በዓለ ልደቱን የምናስብባት መካከለኛው ምስራቅ ያለችው ኢየሩሳሌም ቤተልሔም ናት። ግርግም ነው፣ ዋሻ ነው፣ የከብቶች ማደሪያ የነበረ ነው። እዛ ነው የተወለደው። ያችን ከተማዋንና ዋሻዋን እንድናስብ ተደርጋ የተሰራችው ቤተልሔም ናት። ስለዚህ ቅዱስ ላሊበላ በዘመኑ የዛሬ 800 ምናምን ዓመት ኦርቶዶክሳውያን ባለ ልደቱን ለማክበር ባለ ትንሳኤውን ለማክበር ጉዞ የሚያደርጉት ወደ ኢየሩሳሌም ነበር የነበረውና አንድ የምእመናንን ድካም ለመቀነስ፣ ምክንያቱም በእግራቸው አቋርጠው በረሃውን ነበር የሚሄዱት በረከት ለማግኘት፣ አንዳንዱም ደግሞ ሞቶም የሚቀር ነበር።
አንደኛ ድካም ለመቀነስ፣ ሁለተኛ ነገር ደግሞ ሰማያዊት ኢየሩሳሌምን ገና በአካለ ስጋ ሆኖ በሞት ተነጥቆ ሰማያዊት ኢየሩሳሌምን አይቷል። ሁለቱንም አስተሳስሮ በዚህ ቦታ ላይ በዓሉን ስናከብር በስጋ መገለጡን፣ ኢየሩሳሌም ምድራዊት የተወለደባትን እነዚህን አቀናጅቶ እንድናይ አድርጎ በስዕል ስላስቀመጠ በዓለ ልደቱ በዚህ እንዲከበር አንደኛ ኪዳንም ስለተቀበለበት በዚህ ቦታ ላይ የሚያከብር ምድራዊት ኢየሩሳሌም በዓለ ልደቴን ለማሰብ እንደሄደ እቆጥርለታለሁ ስለሚል ማለት ነው። ስለዚህ በዚህ መንገድ እንዲከበር ተደርጓል። እንግዶች ሲመጡ ለእንግዶች አስፈላጊ የሆነውን አቀባበል ለማድረግ ዝግጅት እናደርጋለን። ወጣት እንደ ወጣት ይዘጋጃል፣ የስራ ድርሻ አለው። ካህናት እንደ ካህናት የራሳቸው የሚዘጋጁበት የስራ ድርሻ አላቸው። እናቶች እህቶች የሚዘጋጁበት የራሳቸው የስራ ድርሻ አላቸው። ምናልባት እንደ ጥንካሬውና እንደ ድክመቱ ሊለካ ስለሚችል እንጂ ይህንን ሁሉ ነገር ዝግጅት ይደረጋል። አብይ ኮሚቴ አለ፣ ንዑስ ኮሚቴ አለ። በዚህ መንገድ እንዘጋጃለን።
ገና ሃይማኖታዊ በዓልም ነው። ገና ደግሞ የላሊበላ ብቻ አይደለም፣ በቅርስም የተመዘገበ ነው። የሀገር ውስጡም የውጩም ማህበረሰብ የሚያከብረው ነው። ገና ደግሞ ፍቅር ነው፣ ሰላም ነው። ከዚህ ጋር ተያይዞ ማንኛውም የማህበረሰብ ክፍል ኢትዮጵያዊ እንግዳ ተቀባይነቱን ለማሳየት በዝግጅት ላይ ነው ያለው። ወጣቱም፣ የንግዱ ማህበረሰብም፣ በጋይድ የተሰማራውም፣ በአገልግሎት ዘርፉም በሁሉም ያለው አካል የቅድመ ዝግጅት ስራውን እየሰራ ነው ብለን እናምናለን። እየተሰራም ስለሆነ ገናን ማንኛውም የማህበረሰብ ክፍል ያገባኛል፣ ይመለከተኛል የሚል በውጭም በሀገር ውስጥም ያለ ገና ፍቅር ነው፣ ሰላም ነው፣ ቤዛ ኩሉን እንትን የምንልበት ስለሆነ ላሊበላ ኑና እናክብር የሚል መልእክት አለኝ።
የገና በዓልን ለማክበር ከፍተኛ ቁጥር ያለው የህብረተሰብ ክፍል ወደ ላሊበላ ይጓዛል። ከዚህ ጋር ተያይዞ ሆቴሎችን የማዘጋጀት፣ ማህበረሰቡም በጉጉት የሚጠብቀው በዓል ነውና ለዚህ በዓል በሰላም መከበር የራሱን አስተዋጽኦ እንዲያደርግ ከጸጥታ አካላት ጋር የመነጋገር፣ የመወያየት ስራዎችን እየሰራን ያለንበት ሁኔታ ነው ያለነው። ከገና ማግስት ደግሞ የምናከብረው በተለይም በድምቀት የሚከበረው የጥምቀት በዓል አለ። እሱንም ለማክበር እንቅስቃሴ ውስጥ ነው ያለነው። እንደ አጠቃላይ እንግዲህ በአማራ ክልል ይሄ peak season የሚባለው ነው። ከፍተኛ የሆነ የቱሪዝም እንቅስቃሴ የሚታይበት ወቅት ከመሆኑ ጋር ተያይዞ ከፍተኛ ስራዎችን ለመስራት እየተንቀሳቀስን እንገኛለን።
ከገና በዓል ቀጥሎ በኢትዮጵያ ከሚከበሩ ሃይማኖታዊና ዓለም አቀፋዊ በዓላት መካከል የጥምቀት በዓል ተጠቃሽ ነው። የጥምቀት በዓል በዋዜማው ከሚከበረው ከተራ ጀምሮ እስከ ጥር 11 በመላ ሀገሪቱ በክርስትና እምነት ተከታዮች ዘንድ ይከበራል። አከባበሩ በታሪካዊቷ ጎንደር ከተማ ልዩ ድምቀት አለው። በ13ኛው ክፍለ ዘመን በአደባባይ መከበር እንደተጀመረ የሚነገርለት የከተራና የጥምቀት በዓል የተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ በማይዳሰስ የዓለም ቅርስነት መዝግቦታል። በዓሉን ከመላው ዓለም የተውጣጡ ጎብኚዎች በጋራ በመታደም ያከብሩታል። የጥምቀት በዓልን ጨምሮ ወርሃ ጥር ለኢትዮጵያ ቱሪዝም ልዩ ወቅት ነው።
ያለንበት ጊዜ በከፍተኛ ሁኔታ የቱሪስቶች ቁጥር የሚጨምርበት ወይም ደግሞ ከፍተኛው የቱሪስት ገቢም የሚገኝበት ጊዜ ነው። ይሄ ማለት በእነዚህ ጊዜዎች ውስጥ የተለያዩ ሁነቶች አሉ። ሀገራችን ውስጥ ባህላዊ፣ ሃይማኖታዊ በዓላት አሉ። ከዚህ ጋር ተያይዞ በጣም ብዙ ቱሪስቶች የሚገቡበት ወቅት ነው።
ከዚህ ሰዓት በኋላ peak hour ናቸው ማለት ቱሪስቶች ከምንጊዜም በላይ የሚመጡበት ሰዓት ነው። የእነሱም በረዶ ሰዓት የሚጀምርበት ሰዓት ስለሆነ ጉብኝት የሚያደርጉበት፣ እንደ ቱሪስት ሌሎችን ሀገሮች የሚጎበኙበት ሰዓት ነው።
በሚመጣው season የገናና የጥምቀት በዓላት ይከበራሉ። የመሳብ አቅም ያላቸው በዓላት ናቸው። እኛ እንደ አስጎብኚ ባለሙያ ያው ሁልጊዜም ተዘጋጅተን ነው የምንጠብቀው። እንግዶች ሲመጡ እነሱን ለማስጎብኘት ከኤርፖርት ጀምሮ ያለውን ነገር አሳይተን በስነ ስርዓት አስተናግደን ለመሸኘት ሁልጊዜም ዝግጁ ነን ማለት ነው።
በእነዚህ ታላላቅ በዓላት ላይ ከፍተኛ ቁጥር ያላቸው የዓለም አቀፍና የሀገር ውስጥ ጎብኚዎች ይታደማሉ። በቅርቡም በኢትዮጵያ በሚከበሩት በእነዚህ ታላላቅ በዓላት ላይ በርካታ የሀገር ውስጥና የውጭ ጎብኚዎች እንደሚታደሙ ይጠበቃል። ጎብኚዎችን ለማስተናገድም የዘርፉ ተዋናዮች በየፊናቸው ከወዲሁ ተዘጋጅተው በመጠባበቅ ላይ ናቸው።
እነዚህ አይነት በዓላት አንድ ቦታ ብቻ የሚከበሩ አይደሉም። በሀገሪቱ በሙሉ በተለያየ ቦታ በተለያየ አይነት የአከባበር ስርዓት የሚከበሩ ናቸው። ስለዚህ ሌሎች አማራጮችን በመውሰድ tour operator ኦች ፓኬጆቻቸውን በዛ መንገድ አስተካክለዋል ማለት ነው።
ገና intangible heritage ነው። ሌሎችም አሉ፣ እነ ጥምቀት ፌስቲቫሎችም አሉ እና እኛም ከ tour operator ኦች ከሌሎች አካላት ለመስራት ፕላን አድርገናል፣ እየሰራን ነው የምንገኘው ማለት ነው። ለገና ምን ማድረግ እንዳለብን ብዙ ነገር እየሰራን እንገኛለን እና list አለን ሁሌ፣ ዋና ስራችን እሱ ነው እና ምን ማድረግ እንዳለብን ከማን ጋር connect ማድረግ እንዳለብን ሁሌ እየሰራን እንገኛለን። እዚህ ኢትዮጵያ ውስጥ ጊዜያቸውም ረጅም ጊዜ እንዲቆይም አንዳንድ ፕላኖች አሉን። ብዙ እየሰራን ነው። የሆቴል ስራ ብቻ አይደለም የምንሰራው።
እኛ አስጎብኚዎች የሀገር ውስጥ አምባሳደሮች ነን። እንዲሁም ደግሞ የሀገር ባህልና ቅርስ ጠባቂዎች ነን። የሀገርንም image አስተካክለን ለውጭ ምንሸጥ እኛ ነን። እንደሚታወቀው አንድ ቱሪስት መጥቶ ሰፊ ጊዜውን የሚያሳልፈው ከኛ ከአስጎብኚዎች ጋር ነው። በተቻለ መጠን ለሀገር ጥቅም እንሰራለን ማለት ነው። ከዚህ ጋር ተያይዞ ከባለድርሻ አካላት ጋር ከፍተኛ ቁርኝት አለን። ለምሳሌ ከ Ministry of Tourism ጋር አብረን እንሰራለን። ከሆቴሎች፣ ከ tour operator ኦች፣ ከ local guide association ኦች እንዲሁም ደግሞ ከመንግስት ለምሳሌ የሀገር ውስጥ ደህንነት በሚመለከት ከውጭ ጉዳይ ሚኒስቴር ጋር፣ ከኢሚግሬሽን ጋር፣ ከፌዴራል ፖሊስ ጋር በትብብር እንሰራለን ማለት ነው። ስለዚህ ያለን የባለድርሻ አካላት ግንኙነት በጣም ጥልቅና ሰፊ ነው።
መንግስት ከያዛቸው ከአምስቱ የትኩረት አቅጣጫዎች መካከል ቱሪዝምን አንዱ በማድረግ የመዳረሻ ልማትን ለማስፋት በርካታ ተግባራት ተከናውነዋል። ይህም የቱሪስት ፓኬጆችን ከፍ ለማድረግና ዘርፉን በማነቃቃት የቱሪስቶችን የቆይታ ጊዜ ለማራዘም የማይተካ ሚና እየተጫወተ ነው። የቱሪስት መሸጋገሪያ የነበሩ እንደ አዲስ አበባ ያሉ ከተሞችም የጎብኚዎች መዳረሻ ሆነዋል።
አሁን ኢትዮጵያ ውስጥ ብዙ አዳዲስ መዳረሻዎች እየለሙ ነው። በተለያዩ ፕሮጀክቶች በተለይም ከገበታ ጋር ተያይዘው የሚለሙ ፕሮጀክቶች አሉ። እነዚህ ፕሮጀክቶች እጅግ በጣም ወሳኝ ናቸው፣ በጣም ጠቃሚ ናቸው። ምንም ጥያቄ የለውም። ምክንያቱም አዳዲስ መዳረሻዎች በበዙ ቁጥር ለኛ አዳዲስ እድሎች ናቸው እየተጨመሩልን ያለ ነው። ስለዚህ ሀገራችንን በተሻለ ሁኔታ ለማስተዋወቅ ጎብኚዎችንም ደግሞ ለመሳብ ይጠቅመናል፣ ይረዳናል ማለት ነው። ስለዚህ እነዚህ ቦታዎች መልማታቸውን እኛ በጣም የምንደግፈው፣ በጣም የምንደሰትበትና ከዚህም በላይ ቢሆን የምንመኘው ነገር ነው። ተስፋ አለን ከዚህ በላይ በዚህ ብቻ እንደማይቆም።
የመቆየት አንድ ሁለት ቀን የመቆየት፣ የተሰሩ ፓርኮችን የማየት፣ እንደዚሁ ደግሞ ሙዚየሞች እንደ አድዋ ሙዚየም የመሳሰሉ በመምጣታቸው አዲስ አበባ የሚኖራቸው ቆይታ ተራዝመዋል።
የቱሪስት መዳረሻ ማለት በአሁኑ ሰዓት በእጥፍ አድጓል ማለት ይቻላል። ማለት ያው እንደሚታወቀው የቱሪስት መዳረሻ ብለን ስናወራ ገበታ ለሀገር፣ ገበታ ለሸገር፣ ገበታ ለትውልድ እየተባለ የተሰሩ ስራዎች አሉ።
መጪው በዓላት ከፍተኛ ጥቅም አላቸው። ሀገራችንን በቱሪዝም ደረጃ ከማስተዋወቅ የሚመጡትን ቱሪስቶችን በስነስርዓት ማስተናገድ ትልቅ value ይፈጥራልና ሁላችንም በሙያችንን አክብረን ethical በሆነ መንገድ እንግዶቻችንን እናስተናግድ እላለሁ።
መሻሻል ያለባቸው ነገሮች አሉ። ከቪዛ ጋራ በተያያዘ፣ airport service ኦች ላይ በተያያዘ መንግስት ማስተካከል ማሻሻል ያለበት ነገር አለ። እነዚህ ነገሮች ከተሻሻሉ አዲስ አበባ ላይ ተጨማሪ በጣም ብዙ ጎብኚዎችን ማምጣት ይቻላል።
ቱሪዝም እንደሚባለው boosting economy and fostering peace የሚባል አለ። እንደምታውቀው እንደዚህ Visiting ካለ ራሱ ሰላም ይፈጥራል። አንድ ነገር መጥቀስ የምፈልገው domestic tourism ማስፋፋት አለብን የሚል አለ። ለምሳሌ domestic tourism በጣም ከተስፋፋ ሌላ ለማስፋፋት በጣም ይቀላል። ምክንያቱ በደንብ ማወቅ አለብን መጀመሪያ። እዚህ ላይ በጣም የግንዛቤ ስራ መሰራት አለበት በቱሪዝም ሰፊ የሆነ ማለት ነው።
ኢትዮጵያ ያሏትን ተፈጥሯዊና ሰው ሰራሽ እንዲሁም የሚዳሰሱና የማይዳሰሱ የቱሪዝም ሀብቶቿን በአግባቡ ጥቅም ላይ እንዲውሉ በማድረግ ዘርፉ ግንባር ቀደም የኢኮኖሚ ምንጭ እንዲሆን በመከናወን ላይ ያሉ ተግባራት ተጠናክረው ሊቀጥሉ ይገባል።